የህብረተሰቡን መሰረታዊ የሸቀጥ ፍላጎት ለማሟላት የተቋቋሙ ከ1100 በላይ የህብረት ስራ ማህበራት በአቃቂ ቃሊቲ ክፍለ ከተማ ይገኛሉ። የህብረት ስራ ማህበራቱ ከ86,000 በላይ አባላትን አቅፈዋል። የህብረት ስራና የሸማች ማህበራት ተወካዮችን ያሳተፈ የማህበራቱ የስራ እንቅስቃሴ ላይ ትኩረቱን ያደረገ ምክክር በአቃቂ ቃሊቲ ክፍለ ከተማ ተካሂዷል። ማህበራቱ ህብረተሰቡን በሚጠበቀው ደረጃ ማገልገል ባልቻሉባቸው መሰረታዊ ጉዳዮች ላይ ምክክር ተደርጎ ምላሽ ተሰጥቶባቸዋል።
አሁንም ታሽጎ ነው ያለው። በጤናና ቁጥጥር ከክፍለ ከተሞች መጥተው አሽገውታል። ሱቃችን ሙሉ ሱቁ 8 ሱቅ አለን። ስምንቱም ሱቅ ታሽጓል። አሁን እኔ sense ነጭ ነጭ ዱቄቱ ላይ ማለት ነው።
38 ኩንታል የዛሬ አመት የተቀመጠ ጤፍ አልተነሳልኝም፣ በትራንስፖርት ችግር ገለመሌ እየተባለ ቁጭ ብሏል። እሱ በአስቸኳይ እንዲነሳልኝ፣ ምክንያቱም አሁን እየገቡ ያሉትን ጤፎች ማስቀመጫ ስላጣን እኛ እንደውም ያስቀመጥነው በረንዳ ላይ ነው፣ ከችግሩ አንጻር ማለት ነው።
እኔ ዩኒየን አድሎ ያደርጋል። ቢስተካከል ለግማሹ የሚሰጠው ለግማሹ አይሰጠውም፣ ሌላው የሚያገኘውን ሌላው አያገኘውም።
እናነሳለን። መጋዘን እጥረት አለብን፣ ችግር የለውም። ብናነሳም እኛ ጋር አይቀርም እኮ። በውላችን መሰረት አቅራቢው ድርጅት ተጠርቶ በራሱ ትራንስፖርት ይወስዳል። የደረጃ መዳቢዎች ድርጅት የተስማሚነትና ምዘና አስመረመርን። በላቦራቶሪ ፎርሙላ አስቀምጦ በአጠቃላይ የስንዴ ዱቄቱ ምንም አይነት ለጤና ጉዳት የማያደርስ መሆኑ አረጋግጠናል።
ዕዳን ለማስመለስ ሚስት ባለዕዳ ከሆነች አመራር ቦርዱ ላይ ባል ካለ እንዴት ብሎ ነው የሚፈርመው? ስለዚህ እነዚህ በዘመዳ ዘመድና በቤተሰብ መመስረት አንዱ ችግር ነው።
የሰራተኛ ቅጥሩ ራሱ ከላይ ጀምሮ ከክፍለ ከተማ በደንብ ሊታይ የሚገባው ነገር ነው። ሽያጭ ላይ ያሉት ከትምህርት ደረጃቸው ከምን አንጻር ስናየው ምንም አይደለም።
የዘመድ አዝማድ ቤት ነው። Sample ወስጄ ሶስት ወረዳ ላይ አይቼዋለሁ። አይቻልም። ይሄ በአሰራር ሰው አይቀጠርም። እዚህ ጋር ያጠፋል። ከዛ በኋላ ደግሞ እዛ ያለው አመራር ኦዲት አድርጎ ደግሞ እሱን ያስቀምጣል። ራሱ ያጠፋውን ሰነድ ያጠፋል። እንደዚህ መቀጠል አንችልም ጎበዝ፣ አይቻልም። አገር ላይ እየቀለድን መኖር አንችልም።
ህዝቡን በተገቢው መንገድ የማያገለግሉ ሸማቾችና የህብረት ስራ ማህበራት ላይ አስፈላጊው ህጋዊ እርምጃ እንደሚወሰድ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ ተናግረዋል።
እኛ ለእናንተ ትርፍ ለማስገኘት አይደለም፣ በተመጣጣኝ ዋጋ ለህዝቡ ኑሮውን እንድታረጋጉ ነው ይሄ ሁሉ ድጎማ መንግስት እያደረገ ያለው። ብዙ እድሎች ተሰጥቷል። አሁን ግን እኛ እጅ ይገባበታል ማለት ነው። ባጭሩ መንጫጫት የለብንም። ማስተካከል ካለብን አንዴ ቆንጠጥ ማድረግ ብቻ ሳይሆን የህግ ተጠያቂ ማድረግ መቻል አለብን። Abuse የሚያደርገው abusement ኡ በብር ብቻ አይደለም፣ ፖለቲካ abusement አለ እዚህ ውስጥ።
በክፍለ ከተማ ደረጃ ከተካሄደው የምክክር መድረክ ባሻገር በየወረዳው ችግሮቹን ለመፍታት የሚያስችሉ መሰል ምክክሮች እንደሚካሄዱ ታውቋል።